ሻሎም። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ወንድማችሁ መጋቢ እስራኤል ነኝ ከአዋሳ ኢትዮጵያ። እንኳን ለ2013 ዓመተ ምህረት በሰላም በደስታ በጤና ለተሻለ ክብርና ለሚሻል ነገር እግዚአብሔር አሻገራችሁ። በኢትዮጵያ፣ በዓለም ዙሪያ፣ በአረብ ሀገራት፣ በአራቱ ማዕዘን በሰባቱ አህጉር ያላችሁ ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ቤተሰቦች በድጋሚ እንኳን እግዚአብሔር አምላክ ከዘመን ዘመን አሸጋገረን ብዬ ማለት እወዳለሁ። እንግዲህ በዚህ በዩቲዩብ ቻናሌ አዲስ create አድርጌያለሁ። ፓስተር እስራኤል ታምራት በሚለው create አድርጌያለሁኝ። በዚህ እየገባችሁ subscribe እንድታደርጉ፣ የተለያዩ ትምህርቶችን በዚህ እንደምለቅ፣ በእነዚህም ደግሞ እንደምትታደሱ፣ እንደምትለወጡ፣ እንደምትጽናኑ በጣም እርግጠኛ ሆኜ እነግራችኋለሁ። ውስጤ ባለው በእግዚአብሔር መንፈስ ብዙ ጊዜ ይህንን ነገር የማድረግ ሀሳብ ነበረ፣ ግን ያው ብዙም ለዚህ ነገር ትኩረት አልሰጠሁትም። አሁን ግን ውስጤ በጣም ስለሞላ፣ ሸክሙ በጣም ስለከበደ ይሄን ነገር ለማድረግ ወደዚህ ወጥቻለሁኝ። እንግዲህ ከዚህ በኋላ እግዚአብሔር በረዳኝ፣ እግዚአብሔር ባገዘኝ መጠን በትምህርቶች፣ በጸሎት እንዲሁም የእግዚአብሔርን ቃል ስብከቶችን በማካፈል በተለያዩ ነገሮች ከዚህ በኋላ አብረን የምንሆን ይሆናል። እግዚአብሔር እንደረዳን መጠን እናንተም ደግሞ አብራችሁኝ እንደምትሆኑ እግዚአብሔርን አምናለሁ፣ ተስፋ አደርጋለሁ። ምክንያቱም እግዚአብሔር ልባችሁን ሲነካ ብቻ ከኔ ጋር እንደምትቆሙ አውቃለሁ። እግዚአብሔር ልባችሁን ይንካ ብዬ እላለሁ። እንግዲህ ለዚህ ዓመት እግዚአብሔር እንደ መርህ እንደ አድርጎ የሰጠኝ የእግዚአብሔር ቃል አለ። እሱን ቃል አነብና ከዛ በኋላ የዛሬውን መልእክቴን አጠቃልላለሁ። እንደዚህ ይላል። መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሳችሁን ዘጸአት መጽሐፍ ምዕራፍ 33 ቁጥር 12 ጀምሮ ያለውን የእግዚአብሔርን ሐሳብ አነባለሁ። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅኩህ፣ ደግሞ በእኔ ፊት ሞገስ አገኘህ አልከኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ፣ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። ቁጥር 14 ላይ እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለሁ አለው ይላል። እና እግዚአብሔር ከሙሴ ጋር በመሄድ፣ ከሙሴ ጋር አብሮ በመሆን፣ እግዚአብሔር በመገኘቱ ሙሴ ሊያሳርፈው እንዳለ እግዚአብሔር እንደወሰነ ከዚህ ከእግዚአብሔር ቃል እንመለከታልና ለሙሴ እግዚአብሔር ረፍትን እንዳዘጋጀለት እና ሙሴ የመጣባቸውን ምዕራፎች ስንመለከት የማያሳርፉ በጣም ከባባድ challenge ኦችን አልፎ ነው የመጡት። አሁን ግን እግዚአብሔር ከፊት ለፊት እኔ ከመሄዴ የተነሳ፣ እኔ ከአንተ ጋር ከመሆኔ የተነሳ፣ እኔ ከፊት ከመውጣት የተነሳ አሳርፍሃለሁ እያለ እግዚአብሔር ለሙሴ ሲናገረው ከዚህ ከእግዚአብሔር ቃል ነው ያለና እግዚአብሔር የተናገረኝ፣ እግዚአብሔር የሰጠኝ መሪ ቃል የእረፍት ዓመት ነው የሚል ነው እግዚአብሔር የተናገረኝ። ክብር ለኢየሱስ ይሁን። ስለዚህ 2013 እግዚአብሔር በትዳር፣ እግዚአብሔር በኑሮ፣ እግዚአብሔር በልጆች፣ እግዚአብሔር በቢዝነስ፣ በተለያየ ነገር፣ በአገልግሎት፣ እግዚአብሔር በራእያችሁ ፍጻሜ፣ በብዙ ነገር እግዚአብሔር እንደሚያሳርፋችሁ ይሄን አምናለሁ። እግዚአብሔር አረጋግጦ ስለተናገረኝ የእረፍት ዓመት እንደሚሆንልን እግዚአብሔር ተናግሮኛል። በጣም የሚገርመኝ ነገር እኔ ከአንተ ጋር እሄዳለሁ ይላል እና እግዚአብሔር ከሙሴ ጋር በመሆን እግዚአብሔር ሙሴን ሊያሳርፈው እንደወሰነ፣ እግዚአብሔር ከሙሴ ጋር በመንቀሳቀስ እግዚአብሔር ሊያሳርፈው እንደሆነ፣ ከፊቱ በመሄድ፣ ሙሴን በመቅደም፣ ሀሳቦቹን በመቅደም እግዚአብሔር ሊያሳርፈው ከሙሴ ፊት እንደሚወጣ እግዚአብሔር ተናግሮናልና ይናገረዋልና እግዚአብሔር ሊያሳርፋችሁ ከፊታችሁ ወጥቷል፣ ደግሞም ይወጣል። ክብር ለኢየሱስ ይሁን። ስለዚህ ይሄንን ቃል፣ ይሄንን መልእክት ይዛችሁ የእረፍት ዓመቴ ነው ያላረፋችሁ፣ በብዙ ነገር ረፍት የተነሳችሁ፣ ረፍት ያጣችሁ እናንተ፣ ጩኸት የበዛባችሁ እናንተ፣ ሰልፍ የበዛባችሁ እናንተ፣ እግዚአብሔር አምላክ ከተገዛለት ከጽኑ ባርነት ያሳርፋል። በዚያን ቀን ይላል አምላክ እግዚአብሔር ከተገዛለት ከጽኑ ባርነት ያሳርፋል። ከገዛችሁ ነገር እግዚአብሔር ያሳርፋችኋል። እንደ ባሪያ ከጨቆናችሁ ነገር እግዚአብሔር ያሳርፋችኋል። ነፍሳችሁን፣ መንፈሳችሁን፣ ጤናችሁን፣ ህይወታችሁን ከተቆጣጠረ ነገር ሁሉ እግዚአብሔር ሊያሳርፋችሁ ከፊት ለፊታችሁ ይወጣል። ይሄ የእረፍት ዓመታችን ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የእረፍት የሆነ አምላክ እግዚአብሔር በእረፍት ዓመት ሊያሳርፈን ከፊታችን ወጥቷል፣ ከፊታችን ይወጣል። በዚህ ቃል ተጽናኑ፣ ደስ ይበላችሁ።
የምስራች ነው። ይሄ ቃል መልካም ቃል ነው። ይሄ ቃል ከእግዚአብሔር አፍ የመጣ ቃል ነው። ምክንያቱም የእግዚአብሔር ቃል የሚሰራ ይላል። የሚሰራ ቃል ነው። ሕያው ቃል ነው። ለውጥ ማምጣት የሚችል የሚለውጥም ቃል ነው። ስለዚህ በዚህ ቃል ሁላችንም እየተጽናና ይህንን ቃል በልባችን ላይ ይዘን በአንደበታችን እያወጅን ስንተኛ ስንነሳ እምቢ ባሉን ነገሮች ላይ እግዚአብሔር ረፍት በፈለግንባቸው እግዚአብሔር እንዲያሳርፈን በናፈቅናቸው ነገሮች ሁሉ ላይ ይህንን ቃል እያወጅን እንድንንቀሳቀስ አሳስባችኋለሁ። በጌታ በኢየሱስ ክርስቶስም ይሄ ለእኔ፣ ለአንቺ፣ ለአንተ፣ ለሁላችን በዓለም ዙሪያ በአረብ ሀገራት በአራቱም ማዕዘን በሰባቱም አህጉር ያላችሁ የእግዚአብሔር ቤተሰቦች ኢትዮጵያውያንና ኤርትራውያን ይሄ የእረፍት ዓመታችን ነው። እግዚአብሔር ሊያሳርፈን ወጥቷል። ክብር ለኢየሱስ ይሁን። እግዚአብሔር ረፍት ይዞልሽ መጥቷል። ረፍት ይዞልህ መጥቷል። በብዙ ያላረፋችሁ፣ በትዳር ማረፍ የፈለጋችሁ፣ በእጮኝነት በማግኘት ማረፍ የፈለጋችሁ፣ በተለያየ ነገር በቃ ይህንን ብዬ ልጠቅሳቸው በማልችላቸው ነገሮች ረፍት የናፈቃችሁ ሰዎች በእርግጥ አንድ ነገር እነግራችኋለሁ። እግዚአብሔር የእረፍት አምላክ ስለሆነ ሊያሳርፈን ከፊታችን ወጥቷል። ሙሴን ያለው ከፊት እሄዳለሁ ከዚህ በኋላ አለ። እግዚአብሔር ከሙሴ ፊት ከመውጣቱ የተነሳ ሙሴ በሚንቀሳቀስባቸው እንቅስቃሴዎች ሁሉ ረፍት ነበር የሚጠብቀው፣ ረፍትን ነበር የሚያገኘው። ስለዚህ ረፍት ይጠብቅሻል፣ ረፍት ይጠብቀኛል፣ ረፍት ይጠብቅሃል። ሁላችንም ረፍት ይጠብቀናል። ክብር ለኢየሱስ ይሁን። ሻሎም ይሁንላችሁ፣ ሰላም ይሁንላችሁ። የእረፍት አምላክ እግዚአብሔር በብዙ ያሳርፋችሁ። ተባረኩ። ወዳችኋለሁ። Subscribe አድርጉ። ይህን መልእክት share አድርጉ። በብዙ የምንታነጽባቸው ብዙ መልእክቶችን እግዚአብሔር ሰጥቶኛል። እነዛን ትምህርቶች ለቃለሁ። እግዚአብሔር ይረዳኛል። ባለኝ ጸጋ እግዚአብሔር በሰጠኝ አቅም ጊዜ ሁሉ በትጋት በቅንነት ለማንም ለምንም ሳላዳላ አገለግላችኋለሁ። ይሄ በእግዚአብሔር ፊት ለእግዚአብሔርም ቃል የገባሁት ነገር ነው። ጌታ ኢየሱስ ይባርካችሁ፣ ሰላም ይሁንላችሁ። Share፣ like፣ subscribe ማድረጋችሁን አትርሱ። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ።